እውነተኛና እግዚአብሔርን ደስ የሚያሰኝ አምልኮ። ያው ይሄ ወር እግዚአብሔርን በእውነትና በመንፈስ እንድናመልክ የሚያሳስበን ከቤተ ክርስቲያን የተሰጠን ሐሳብ ነውና በዚህ ዙሪያ የእግዚአብሔርን ቃል አካፍላችኋለሁ። እውነተኛና እግዚአብሔርን ደስ የሚያሰኝ አምልኮ። አምልኮ ምንድን ነው? አምልኮ ለእግዚአብሔር ብቻ የሚሰጥ አገልግሎት ነው። አምልኮ ለእግዚአብሔር ብቻ የሚሰጥ አገልግሎት ነው። ለእግዚአብሔር ብቻ የሚቀርብ መስዋዕት ነው አምልኮ። በክርስቶስ ኢየሱስ አምኖ የዳነ ሁሉም እግዚአብሔር በረዳው መጠን እግዚአብሔርን ደስ ማሰኘት ይፈልጋል። እግዚአብሔርን ደስ ማሰኘት ይፈልጋል። ተማሪ በትምህርቱ እግዚአብሔርን ደስ ማሰኘት ይፈልጋል። ነጋዴም በንግዱ እግዚአብሔርን ደስ ማሰኘት ይፈልጋል። ሰራተኛም በስራው ቦታ እግዚአብሔርን ደስ የሚያሰኝ እውነተኛ አምልኮን ማምለክ ይፈልጋል። አገልጋይም በአገልግሎቱ በሚሰጠው አገልግሎት እግዚአብሔር ደስ የሚያሰኝበት አምልኮን ወይም አገልግሎት ማገልገል ይፈልጋል። እግዚአብሔርን ደስ ማሰኘት፣ እውነተኛና እግዚአብሔርን ደስ የሚያሰኘው አምልኮ የቱ ነው? መጽሐፍ ቅዱሳችን ብዙ በዚህ ዙሪያ ይናገራል። ጥቂት የተወሰኑ ሐሳቦችን ከእግዚአብሔር ቃል እንመለከታለን። እውነተኛና እግዚአብሔርን ደስ የሚያሰኝ አምልኮ ምን አይነት አምልኮ ነው? የመጀመሪያው ራስን ሁለንተናን ለእግዚአብሔር መስጠት። እግዚአብሔርን ደስ የሚያሰኘው እውነተኛው አምልኮ ራስን ለእግዚአብሔር መስጠት ነው። ሁለንተናን ለእግዚአብሔር ማስረከብ ነው። የእግዚአብሔር ቃል ሲናገር ሮሜ ምዕራፍ 12 ከቁጥር 1 እስከ 2 ባለው ክፍል ላይ ሐዋርያው ጳውሎስ በሮሜ ላሉ ክርስቲያኖች እንደዚህ ብሎ ይናገራል። እንግዲህ ወንድሞች ሆይ ይላል፣ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ መስዋዕት አድርጋችሁ ራሳችሁን ለእግዚአብሔር እንድትሰጡ እለምናችኋለሁ። እውነተኛ አምልኮ፣ እግዚአብሔርን ደስ የሚያሰኝ አምልኮ ራስን ለእግዚአብሔር መስጠት። ራስን ለእግዚአብሔር መስጠት፣ ሁለንተናን ለእግዚአብሔር ማስረከብ፣ ሁለንተናን በእግዚአብሔር በአምላካችን ቁጥጥር ውስጥ ማድረግ፣ ስሜታችንና ፈቃዳችንን ሁለንተናችን ለእግዚአብሔር መስጠት እውነተኛ አምልኮ፣ ራስን መስጠት። ሁለተኛ ቆሮንቶስ ምዕራፍ 8 ላይ ሐዋርያው ጳውሎስ ለመቄዶንያ አማኞች ስለ መስጠት ሕይወታቸው ይናገራል ከቁጥር 1 ጀምሮ። ግን እነዚህ ሰዎች ምን አይነት ሰዎች ናቸው? ቁጥር 5 ላይ ጳውሎስ እንደዚህ ብሎ ይናገራል። አስቀድመው በእግዚአብሔር ፈቃድ ራሳቸውን ለጌታ ለእኛም ሰጡ። ሌላ ነገር ከመስጠታቸው በፊት አስቀድመው በእግዚአብሔር ፈቃድ ራሳቸውን ለጌታ ለእኛም ሰጡ። ራስን ለእግዚአብሔር መስጠት፣ እውነተኛ አምልኮ ራስን ለእግዚአብሔር በፈቃድ መስጠት። ራሱን ያልሰጠ ለእግዚአብሔር ሌላውን ነገር መስጠት አይችልም። ራሱን ለእግዚአብሔር የሰጠ ለእግዚአብሔር የሚከለክለው ነገር የለም። ጉልበቱን አይከለክልም፣ ጊዜውን አይከለክልም፣ እውቀቱን አይከለክልም። ማይሰጠው ነገር የለም። ራሱን ለጌታ የሰጠ ሰው፣ ራሱን ለእግዚአብሔር የሰጠ ሰው ማይሰጠው ነገር የለም። ስንቶቻችን ሙሉ በሙሉ ራሳችን ለእግዚአብሔር እንደሰጠን ሚያውቀው ጌታን። አንዳንድ ሰው አስራቱን እንኳን ማይሰጣል አይደለም፣ ራሱን አስራት ማይሰጠዋል። ራሱን የሰጠ ሰው ግን ለእግዚአብሔር ማይሰጠው ነገር የለም። ለእግዚአብሔር የማይሰዋው ነገር የለም። አብርሃም ራሱን ለእግዚአብሔር ስለሰጠ እግዚአብሔር አንድ ልጅን አምጣና ሰዋልኝ ባለው ጊዜ ለእግዚአብሔር ሰጠ፣ ፈቃደኛ ሆነ።
ራሱን የሰጠ የሚወደውን ነገር ለእግዚአብሔር ይሰጣል። በሕይወቱ ትልቅ ነው ያለውን ነገር ለእግዚአብሔር ይሰጣል። ከፍ ያለውን ነገር ለእግዚአብሔር ይሰጣል። አስቀድሞ ግን ራስን ለጌታ መስጠት። የመቄዶንያ አማኞች ራሳቸውን ለእግዚአብሔር ስለሰጡ ከጉድለታቸው ባዶ ነገራቸው ለእግዚአብሔር ሰጡ። ዋናው ራስን ለእግዚአብሔር መስጠት ነው። ሮሜ ምዕራፍ 6 ቁጥር 12 ላይ የእግዚአብሔር ቃል ብልቶቻችሁን ለእግዚአብሔር የጽድቅ የጦር ዕቃ አድርጋችሁ አቅርቡ፣ ስጡ ይላል። ለእግዚአብሔር ራስን መስጠት። ዳዊት አንደኛ ዜና ምዕራፍ 29 ቁጥር 5 ላይ እንደዚህ ይላል፣ ዛሬ በፈቃዱ ራሱን ለእግዚአብሔር የሚቀድስ ማን ነው? ራስን ለእግዚአብሔር መስጠት እግዚአብሔር ፈቃድ ይፈልጋል። ፈቃዳችንን እንድንሰጠው ይፈልጋል። ፈቃዱን የሰጠ ራሱን ለእግዚአብሔር ይሰጣል። ለእግዚአብሔር ራስን መስጠት፣ እግዚአብሔርን ደስ የሚያሰኘው እውነተኛው አምልኮ ራስን ለእግዚአብሔር መስጠት ነው። ራሳችንን ለእግዚአብሔር ማስረከብ ነው። ሁለንተናችንን በእግዚአብሔር ቁጥጥር ውስጥ ማድረግ ነው። እግዚአብሔር የሚወደውን የሚፈቅደውን ነገር ማድረግ ነው። እውነተኛ እግዚአብሔርን ደስ የሚያሰኝ አምልኮ። እውነተኛና እግዚአብሔርን ደስ የሚያሰኝ አምልኮ። መሪ ጥቅሳችን ዮሐንስ 4:24 የዚህ ወር። እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ እንዲሰግዱ ያስፈልጋል። እውነተኛ አምልኮ እግዚአብሔርን ደስ የሚያሰኘው በእውነትና በመንፈስ ሆኖ እግዚአብሔርን ማምለክ ነው። በእውነትና በመንፈስ የሆነ አምልኮ የሆነ ስግደት እግዚአብሔርን ደስ ያሰኘዋል። ጌታ ኢየሱስ ክርስቶስ ለሰማርያይቱ ሴትዮ የተናገረው ቃል፣ እሷ ራሷ ስለ አምልኮ አነሳች። አባቶቻችን በዚህ ተራራ ሰገዱ፣ እናንተ ደግሞ በኢየሩሳሌም ትላላችሁ አለች። ኢየሱስ እንዲህ አለ፣ በኢየሩሳሌምም በዚህም ተራራ ለአብ የማይሰገድበት ጊዜ ይመጣል። ለምን? እግዚአብሔር መንፈስ ነው። ለእግዚአብሔር ለመስገድ፣ እግዚአብሔርን ለማምለክ ወደ ኢየሩሳሌም መሄድ አያስፈልግም። ወደዚህም ተራራ መውጣት አያስፈልግም። እግዚአብሔር መንፈስ ነው። እግዚአብሔር የትም ይገኛል። ሁለትና ሶስት ስሙ በሚጠራበት በዚያ ስፍራ እግዚአብሔር ይገኛል። እውነተኛ እግዚአብሔርን ደስ የሚያሰኘው አምልኮ በእውነትና በመንፈስ የሆነ አምልኮ ነው። ፊልጵስዩስ ምዕራፍ 3 ቁጥር 3 ላይ ሐዋርያው ጳውሎስ እንደዚህ ይላል፣ እኛ በመንፈስ እግዚአብሔርን የምናመልክ፣ በክርስቶስ ኢየሱስ የምንመካ፣ በስጋ የማንታመን ነን። በመንፈስ እግዚአብሔርን የምናመልክ፣ የኛ አምልኮ በመንፈስ ነው። የኛ አምልኮ በእውነት ነው። በመንፈስ እግዚአብሔርን የምናመልክ፣ በክርስቶስ ኢየሱስ የምንመካ። ሌሎች ሌላ ትምክት ነበራቸው። በሀገራቸው ይመካሉ፣ በዘራቸው ይመካሉ፣ በሮማዊነታቸው። ሐዋርያው ጳውሎስ ግን የእኛ ትምክታችን ኢየሱስ ክርስቶስ ብቻ ነው ይላል። በመንፈስ እግዚአብሔርን ደስ የሚያሰኘው አምልኮ ወገኖቼ በእውነትና በመንፈስ የሆነ አምልኮ ነው። በእውነት ስንል ግብዝነት፣ ማስመሰል የሌለበት አምልኮ። የአንዳንድ ሰው አምልኮ ግብዝነትና ማስመሰል ለታይታ የሚደረግ አምልኮ ነው፣ እንቅስቃሴ ነው። እግዚአብሔር በማስመሰልና በግብዝነት የሆነውን አምልኮ አይቀበልም፣ አይቀበልም፣ አይቀበልም። እግዚአብሔር ራሳችንን ሆነን እንድናመልከው ይፈልጋል። ራሳችንን ሆነን እግዚአብሔር እንደፈጠረን እግዚአብሔር እንዳደረገን ሆነን እንድናመልክ ይፈልጋል። በእውነት፣ በመንፈስ፣ በስጋ፣ በስሜት ለታይታ ያልሆነ አምልኮ። አንዳንድ ሰዎች በስጋም ጌታን አክብሩ ይላል የእግዚአብሔር ቃል። እሱ ማለት እኮ እንደዛ አይደለም። ስጋችሁን፣ ሰውነታችሁን፣ አካላችሁን ለእግዚአብሔር ቀድሱ ነው። ከክፉ ነገር ሰውነታችሁን ጠብቁ ነው እንጂ በስጋ ዝለሉ አላለም። በስጋ ዝለሉ አላለም። አካላችሁን፣ ስጋችሁን ለእግዚአብሔር ቀድሱ፣ ለእግዚአብሔር ስጡ። ስጋችሁን፣ ሰውነታችሁን የእግዚአብሔር መቅደስ አድርጉ፣ የመንፈሱ መኖሪያ ነው ነው የሚለው የእግዚአብሔር ቃል። ይሄ ማለት መዝለልን እየተቃወምኩ አይደለም። ማሸብሸብ አስፈላጊ ነው። እልል ማለት አስፈላጊ ነው። መጮህ አስፈላጊ ነው።
በእውነትና በመንፈስ ሲሆን፣ በእውነትና በመንፈስ ሲሆን ሁሉ ነገር አስፈላጊ ነው። ግን በስጋ የሆነ፣ በውሸት የሆነ፣ በግብዝነት የሆነ፣ ለታይታ የሆነ እዩኝ እዩኝ የሚል አምልኮ እግዚአብሔር አይቀበልም። ድካም ብቻ። አንዳንድ ሰዎች በጉባኤ ይገጥማሉ፣ በጣም ይዘላሉ፣ ያጨበጭባሉ። የእግዚአብሔር ቃል ሲነገር ወደ ህልም ገብተዋል። ህልም ማየት ይጀምራሉ። ዘለዋል፣ እልል ብለዋል፣ አጨብጭበዋል፣ መሬት ለቀው ዘለዋል። የእግዚአብሔር ቃል ሲነገር ግን እንደ ዘለልነው እንዳጨበጨብነው ልክ የእግዚአብሔር ቃልን አክብረን ካልሰማን፣ የእግዚአብሔር ቃል ሲነገር ጮኸን አሜን ካላልን፣ ለእግዚአብሔር ቃል ክብር ካልሰጠን አምልኳችን ወገኖቼ እውነተኛና እግዚአብሔርን ደስ የሚያሰኘው አምልኮ በመንፈስና በእውነት የሆነ አምልኮ ነው። አምልኳችን ምን ይመስላል? እንዴት ነው እያመለክን ያለነው? ሶስተኛ፣ እውነተኛና እግዚአብሔርን ደስ የሚያሰኝ አምልኮ ከሁኔታዎችና ከችግሮች በላይ ሆኖ እግዚአብሔርን ማምለክ ወይም የሚመለክ አምልኮ ከችግሮች ከሁኔታዎች በላይ፣ ከከበበን፣ ካስጨነቀን፣ ካስለቀሰን በላይ ሆኖ እግዚአብሔርን ማምለክ። ችግሮች፣ ሁኔታዎች ከኛ ጋር አሉ። ችግር አይለይም። በጌታ በኢየሱስም ተለይ ብትሉት አይለይም። ማለት ይሄኛው ቢሄድ ሌላ ይመጣል። ችግር ነፃ መሆን አይቻልም። በልዩ ልዩ ፈተና እናልፋለን። በልዩ ልዩ ፈተና፣ በሁኔታዎች በችግሮች ውስጥ ሆነን፣ በተለያየ ሰልፍ ውስጥ ሆነን ስናመልከው እግዚአብሔር ደስ ይለዋል። ምን ነው አሜን አትሉ? እንዲህ አይነት አምልኮ በተለይ እግዚአብሔርን ከዙፋኑ ይቀሰቅሰዋል። በችግር ውስጥ ሆኖ፣ በፈተና ውስጥ ሆኖ፣ በልዩ ልዩ ሰልፍ ውስጥ ሆኖ እግዚአብሔርን ስናመልከው እግዚአብሔር ከዙፋኑ ይነሳል። እግዚአብሔር ከመቅደሱ ይነሳል። እግዚአብሔር ለማዳን ይመጣል። ሲሳካማ መዘመር ቀላል ነው። አገር አማን ሲሆን መዘመር ቀላል ነው። ማሸብሸብ ቀላል ነው። እልል ማለት ቀላል ነው። ችግር ውስጥ ሆኖ፣ ፈተና ውስጥ ሆኖ፣ ሰልፍ ውስጥ ሆኖ እግዚአብሔርን ማምለክ ግን ከባድ ነው። በእንዲህ አይነት ሁኔታ ውስጥ ሆነው ሲያመልኩ እግዚአብሔር ወገኖቼ ከዙፋኑ ይነሳል፣ ከማደሪያው ይነሳል፣ ከመቅደሱ ይነሳል። ሊያድነን ሊታደገን እግዚአብሔር ፈጥኖ ይመጣል። ችግር አይለየንም። ቢለይ ጥሩ አይለይም። በጾም ጸሎት አይለይም። መልኩን ቀይሮ ይመጣል። ይሄን መታው ስትሉ ወድቆ ሌላው ደግሞ ተነስቶ ይመጣል። አይለይም፣ አይርቅም። ክርስትና እኮ በኢየሱስ ክርስቶስ አምነን ከዳንን በኋላ ሃሌሉያ ብቻም ይመስላቸዋል። ኪስ በብር የሚሞላ የሚመስላቸዋል። የእኛ church አባላት ግን እንደዛ አይደሉም። በቃ ታጭቆ አይደለም። ኢየሱስ ሲያስተምር እንዲህ አለ፣ ሊከተለኝ የሚወድ ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ይከተለኝ። መስቀል አለክ። መጽሐፍ ቅዱሳችን ስናነብ የእግዚአብሔር ሰዎች አባቶች በችግር ውስጥ ሆነው በፈተና ውስጥ ሆነው እግዚአብሔርን አመለኩ። የምናውቀው ሐዋርያት ሥራ ምዕራፍ 16 ከቁጥር 24 ጀምሮ ጳውሎስና ሲላስ በፊልጵስዩስ ወህኒ ቤት ወደ ውስጥ ተጥለው እግሮቻቸው ከግንድ ጋር ተጠርቆ ያመልኩ ነበር። መቼ አዳነኝ፣ መቼ ታደገኝ ብለው አልተውም። አንዲት እህት ነጋዴ ናት፣ ሸክላ ነጋዴ ናት እና ይዛ ስትመጣ መንገድ ላይ ተሰበረላት፣ ደቀቀ እንዳለ። ከዛ አገልጋዮች ሄደው አይዞሽ ጌታ አዋቂ ነው፣ ለበጎ ነው፣ አመስግኚ ስትባል መች ጠበቀልኝ፣ መች ጠበቀልኝና ነው የማመሰግነው እንዳለ ዕቃዬ ደቆ መች ጠበቀልኝ፣ መቼ ሰማኝ እኮ ነው የምንለው። መቼ አዳነኝ፣ እኔ እንዲህ ስሆን፣ እኔ እንዲህ ስሰቃይ ምኑ ነው ማመሰግነው? የእግዚአብሔር ቃል አመስግን ይላል። አንበሳ ጉድጓድ ላይ ተጥለው አመለኩ።
መቼ? ሁል ጊዜ። ንጉሡ መሰከረ፣ የልዑል አምላክ ባሪያ ዳንኤል ሆይ፣ ሁል ጊዜ የምታመልከው አምላክ ከአንበሶች አፍ ያድን ዘንድ ችሏልን? እኛ ብንሆን ጉራ እነፋለን። ኢየሱስ ጌታ ነው። ተዋጋልኝ ኤ እንላለን። እሱ ግን ንጉሥ ሆይ 1000 ዓመት ንገስ፣ ሃሌሉያ፣ ትገባለህ አላለም። ንጉሥ ሆይ 1000 ዓመት ንገስ፣ ንጉሡን አልበደልኩም፣ በፊቱ ቅንነት ተገኝቶብኛልና አምላኬ የአንበሶቹን አፍ ምን አረገው? ዘጋው። የምናመልከው አምላካችን ከሚነደው ከእቶኑ እሳት ሊያድነን ይችላል። እሱ ባያድነንም እንኳን ገብተን ተቃጥለን አመድ እንሆናለን እንጂ አንተ ላቆምከው ለወርቁ ምስል አንሰግድም፣ አንሰግድም። ከሁኔታ በላይ፣ ከችግር በላይ፣ ከከበበን በላይ፣ ካስጨነቀን በላይ፣ ሃሌሉያ፣ ዘመሩ። የሚገርመው በመንፈቀ ሌሊት፣ አይ ሰዓቱ አደገኛ ሰዓት ነው። ከባድ መንፈቀ ሌሊት 6 ሰዓት ይመስለኛል ከሌሊቱ። ያው እዚህ ስብከት በሚኖርበት ጊዜ ቅዳሜ ማታ እንቅልፍ የለም። ያው ሰባኪዎቹ አገልጋዮቹ ያውቃሉ። ስድስት ጊዜ ይሆናል የነቃሁት። በኢየሱስም ሰዓት ሄደ እንድ ብዬ ስነሳ ገና 6 ሰዓት፣ እንደገና ተኝቼ ስነሳ 7 ሰዓት። አይነጋም እንዴ? ከዛ ከነጋ በኋላ አንድ መዝሙር መጣ። እንደ ጎበዝ ዘማሪ የማይነጋ ሌሊት የለም። የማይነጋ መልእክት ነው። ይነጋል፣ ይነጋል፣ ይነጋል። ጨለማው ይነጋል፣ ጨለማው ይነጋል። ሌሊቱ ይነጋል። ያስለቀሰ ሌሊት ይነጋል፣ ይነጋል። በሁኔታ ውስጥ ሆነው፣ በችግር ውስጥ ሆነው፣ በሰልፍ ውስጥ ሆነው እግዚአብሔርን የሚያመልኩት አምልኮ እግዚአብሔርን ደስ ያሰኛል። ሃሌሉያ! አመለኩት። በመንፈቀ ሌሊት ጳውሎስና ሲላስ ምን እያሉ? እየጸለዩ፣ ጸሎቱን የቀደመው እየጸለዩ በዜማ እግዚአብሔርን ሲያመሰግኑ፣ እየጸለዩ ሲያመሰግኑ። አንዳንድ ሰው በመዝሙር ጀምሮ በመዝሙር ይጨርሳል ጸሎት ጊዜው። መዝሙር ጀምሮ በመዝሙር አንዳንዴ ሊሆን ይችላል፣ ግን ሁሌ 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 አይሆንም። አመለኩት። ሁለተኛ ዜና ምዕራፍ 20 ላይ ሶስት መንግስታት ኢዮሳፍጥን ከቦት እግዚአብሔርን እያመሰገኑ በእግዚአብሔር ፊት ሲቆሙ እግዚአብሔር ድብቅ ጦር አስነሳ፣ አስነሳ፣ ድብቅ ጦር አስነሳ። ይሁዳን ሊወጋ የመጣ፣ ሊያጠፋቸው የመጣ ኃይል ላይ፣ ጦር ላይ የሰራዊት ጌታ እግዚአብሔር ድብቅ ጦር አስነሳ። እግዚአብሔር ይዋጋል። ሰልፉ የእግዚአብሔር ነው። እግዚአብሔርን በዜማ ያመሰግኑ ጀመር። ምስጋናውና ዝማሬውን በጀመሩ ጊዜ፣ አንዳንድ እግዚአብሔር ምስጋና ይፈልጋል፣ ይጠብቃል። ሁሉ ነገር ውደቅ በማለት አይወድቅም። ውደቅ ውደቅ አይወድቅም። አንዳንዱ በምስጋና ነው የሚወድቀው፣ አንዳንዱ በመስጠት ነው የሚወድቀው። እዛ ጋር ብቻ ሶስት ሰው አሜን ብሏል። ሁሉ ነገር ወገኖቼ ውደቅ በውደቅ የሚወድቁ አሉ፣ በምስጋና የሚወድቅ አለ፣ በመስጠት የሚወድቅ አለ፣ አስራቱን ስታወጣ የሚወድቅ አለ፣ የሚገሰጽ ጦር አለ፣ የሚመታ ሰልፍ አለ። ተምችና ደጎብያ አንበጣ የሚመታው በመስጠት ነው። መዝሙር 46 ላይ የቆሬ ልጆች መዝሙር ያው በጣም ፈታኝና ፈታኝና አስጨናቂ ሁኔታ ውስጥ ሆነው ነው የዘመሩት። ህልውናቸውን የሚፈታተን ጦር ኃይል በመጣ ጊዜ ነው ይሄን መዝሙር የዘመሩት። ምን አሉ? አምላካችን መጠጊያችንና ኃይላችን ነው፣ ባገኘን በታላቅ መከራም ረዳታችን ነው። ስለዚህ ምድር ብትነዋወጥ፣ ተራሮች ወደ ባህር ልብ ቢወሰዱ አንፈራም።
ለምን? የሰራዊት ጌታ ከኛ ጋር ነው። የያዕቆብ አምላክ መጠጊያችን ነው። በቃ ከሁኔታዎች በላይ፣ ከችግሮች በላይ። አራተኛ፣ እግዚአብሔር እውነተኛና እግዚአብሔርን ደስ የሚያሰኝ አምልኮ። አራተኛው እምነትን በተግባር የሚገልጥ አምልኮ፣ እምነትን በስራ የሚገልጥ፣ እምነታችንን በተግባር የሚገልጥ አምልኮ እግዚአብሔርን ደስ ያሰኛል። የያዕቆብ መልእክት ምዕራፍ 1 ቁጥር 27 ላይ ንጹሕና ነውር የሌለበት አምልኮ በእግዚአብሔር አብ ፊት የቱ ነው? ንጹሕ ነውር የሌለበት አምልኮ በተግባር የሚገለጥ ነው። ክርስትናችን፣ እምነታችን በተግባር መገለጥ አለበት፣ መታየት አለበት። እዛ ክፍል ላይ ሐዋርያው ያዕቆብ የሚናገረው እውነት አለ። አንደኛ፣ አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን አመልካለሁ የሚል የሱ አምልኮ ከንቱ ነው፣ ከንቱ ነው። አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን አመልካለሁ የሚል የሱ አምልኮ ከንቱ ነው ይላል የእግዚአብሔር ቃል። አንደበትን መግታት፣ መቆጣጠር እግዚአብሔርን ደስ የሚያሰኝ አምልኮ ነው። ሁለተኛ ምንድነው ሐዋርያው ያዕቆብ የሚናገረው? ማካፈል፣ ወላጅ የሌላቸውን ልጆች በመከራቸው መጠየቅ፣ ባልቴቶችን መጠየቅ፣ እሱ አምልኮ ነው። መስጠት ማካፈል አምልኮ ነው። ለሌላው መቆረስ፣ ማካፈል፣ ቸርነት ማድረግ፣ እንደ መቄዶንያ አማኞች፣ እንደ ፊልጵስዩስ አማኞች መቆረስ፣ ማካፈል እውነተኛ አምልኮ ነው። መስጠት እኮ አምልኮ ነው። መባ አምልኮ ነው። እስራኤል ወደ እግዚአብሔር ፊት ሲቀርብ ለእግዚአብሔር የሚያቀርበው ንጹሕ መስዋዕት ነው፣ አምልኮ ነው። እኛ የምንሰጠው መባ የደቀቀ አሮጌ ብር መርጠን፣ ጌታ ይቅር ይበለን፣ የደቀቀ ብር አጨማደን አድቅቀን፣ አንዳንዶች እንዲያውም ተናደው የሰጡ ይመስሏል። ዲያቆናት ሲፈቱ ይቀደዳል። ብዙ ብር የተቀደደ አለ ዲያቆናት ቢሮ። አምልኮ እኮ ነው፣ መስዋዕት ነው። ለእግዚአብሔር የሚቀርብ የጽድቅ መስዋዕት ነው። ደስ የሚለውን ያማረውን የሰባውን ለእግዚአብሔር ያመጡ ነበረ። እግዚአብሔርን ደስ የሚያሰኝ አምልኮ መስጠት ነው፣ ማካፈል ነው፣ ቸርነት ማድረግ ነው። ለመቄዶንያ ቤተ ክርስቲያናት የሰጠው እግዚአብሔርን ጸጋ አስታውቃቸዋለሁ። በብዙ ድህነት ጉስቁልና ውስጥ ሆነው ቸርነታቸው በዛ። መስጠት ደጋግሜ ተናግሬያለሁ። አስራት መስጠት አለብን። አስራት ማትሰጡ ሰዎች አስራት ለሰው እንድትሰጡ ማን አዘዛችሁ? አስራቴን ለአገልጋይ እሰጣለሁ። አይሰጥም። አስራት ለተቸገረ አይሰጥም። አስራት ወደ እግዚአብሔር ጎተራ ነው የሚገባው። አስራት ያንተ ያንቺ አይደለም። አስራት ሳይሰጡ የሚዘምሩ፣ የሚያገለግሉ፣ የሚጸልዩ ሌባ ናቸው። የእግዚአብሔር ቃል ነው የሚናገረው። ከንቱ ነው። ፊልጵስዩስ 4:18 ላይ የተሰሎንቄ አማኞች ወይም የፊልጵስዩስ አማኞች ለጳውሎስ ያቀረቡት ስጦታ እንደ አምልኮ ተገልጧል። እንደ አምልኮ ምን ይላል የእግዚአብሔር ቃል? የመዓዛ ሽታና የተወደደ መስዋዕት የሚሆነውን ለእግዚአብሔር ደስ የሚያሰኘውን ስጦታችሁን ከአፍሮዲጡ ተቀብዬ ተሞልቻለሁ። አምልኮ ነው መስጠት። መስጠት ሰውየውን መርዳት ሳይሆን እግዚአብሔርን ማምለክ ነው። ረዳሁት የምትሉ ሰዎች ካላችሁ ተሳስታችኋል። መስጠት አምልኮ ነው። መባ ይሁን አስራት ይሁን ለሰዎች የምንሰጠው ስጦታ አምልኮ ነው። እግዚአብሔርን ማክበር ነው። እግዚአብሔርን ማንገስ ነው። እግዚአብሔርን ከፍ ማድረግ ነው። የመዓዛ ሽታና ይሄ ጥቅስ የሚያስታውሰን ዘፍጥረት ምዕራፍ 8 ቁጥር 20 ላይ ኖህ ከጥፋት ውሃ በኋላ ከንጹሕ እንስሳት ሁሉ ሰበሰበ፣ መሠዊያ ሰራ፣ ለእግዚአብሔር አቀረበው። መጽሐፍ ቅዱስ ሲናገር እግዚአብሔርም መልካሙን መዓዛ አሸተተው። እግዚአብሔር የሚያሸተው አምልኮ፣ እግዚአብሔርን ከዙፋኑ የሚቀሰቅሰው አምልኮ፣ እግዚአብሔርን ከማደሪያው የሚያነቃው አምልኮ፣ ወደኛ ቤት ውስጥ እንዲገባ የሚያደርግ አምልኮ፣ እውነተኛ አምልኮ፣ በመስጠት የሚገለጥ አምልኮ። መስጠት አምልኮ ነው። ሰጡ። መስጠት አምልኮ ነው። የመጨረሻ ኢያሱ ምዕራፍ 24 ባነበብነው መሰረት እንግዶችና አማልክቶችና ጣዖታትን ማስወገድ፣ እውነተኛና እግዚአብሔርን ደስ የሚያሰኝ አምልኮ፣ እንግዳ ጣዖቶችን ማስወገድ። ኢያሱ እንደዚህ ነው የሚለው፣ አሁንም እግዚአብሔርን ፍሩ፣ በፍጹምም በእውነተኛም ልብ አምልኩት። አባቶቻችሁ በወንዝ ማዶ በግብፅ ውስጥ ያመለኳቸውን አማልክት ከእናንተ አርቁ፣ እግዚአብሔርንም አምልኩ። እግዚአብሔርን ማምለክ ክፉ መስሎ ቢታያችሁ፣ አባቶቻችሁ በወንዝ ማዶ ሳሉ ያመለኳቸውን አማልክት ወይም በምድራቸው ያለችባቸውን የአሞራውያንን አማልክት ታመልኩ እንደሆነ የምታመልኩትን ዛሬ ምረጡ። አርቁ፣ አስወግዱ ይላል። አርቁ፣ አስወግዱ። የእግዚአብሔር ቃል በምናነብበት ጊዜ በይሁዳ ነገስታት በዙፋን ላይ እንደተቀመጡ አንዳንዶቹ ያደረጉት ይሄን ነው። እንግዶችን አማልክት እነ ሕዝቅያስ እነ ኢዮስያስ ያደረጉት ይሄ ነው። ከምድራቸው ላይ፣ ከከተማቸው ላይ፣ ከአካባቢያቸው ላይ እንግዳ አማልክቶችና ጣዖቶችን አስወገዱ። እንግዳ ነገር ከሕይወታችን ሲወገድ እግዚአብሔር ደስ ይለዋል። እንግዳ ነገር፣ እንግዳ ነገር በክርስቶስ ኢየሱስ ካገኘነው ጽድቅ ጋር ቅድስና ጋር የማይሄድ የማይመጣጠን እንግዳ ነገር፣ እንግዳ ነገር በእጃችን ሊኖር ይችላል፣ በቤታችን ሊኖር ይችላል፣ በልባችን ሊኖር ይችላል፣ በስልኮቻችን ታጭቀው ሊሆን ይችላል። እንግዶች ነገሮችን አስወግዱ። እግዚአብሔርን ማምለክ ከፈለጋችሁ፣ እግዚአብሔርን መከተል ከፈለጋችሁ እንግዳ ነገርን ከሕይወታችሁ አስወግዱ፣ ከስልካችሁ አስወግዱ። የአንዳንድ ሰዎች ስልክ ጥሪያቸው ዘፈን ነው፣ ዘፈን ነው። አስወግዱ ይላል እግዚአብሔር። እንግዳ ነገር አስወግዱ። እንግዳ ነገር፣ እንግዳ ነገር፣ እንግዳ ነገር ሕይወታችንን የተቆጣጠረ፣ ነፍሳችንን አንቆ የያዘ፣ እግዚአብሔርን በእውነትና በመንፈስ እንዳናመልከው በጽድቅ እንዳንከተለው አንቆን የያዘ እንግዳ ነገር እግዚአብሔር ከሕይወታችን ይንቀለው። በደንብ አሜን በሉ። እግዚአብሔር ይንቀለው። ማጠቃለያ እንግዲህ እኛ ምን እናድርግ? የመጀመሪያው ራሳችን በፈቃዳችን ለእግዚአብሔር በመስጠት እግዚአብሔርን እናመልከው። ሁለተኛ ከታይታና ከግብዝነት በመውጣት በእውነትና በመንፈስ እግዚአብሔር አምላካችንን እናምልከው። በማቴዎስ 6 ላይ ጌታ ኢየሱስ ክርስቶስ ሲያስተምር በስውር ስለሚደረጉ ሶስት ነገሮች አስተምሯል። ከነዚህ መካከል አንዱ ምጽዋት ነው። ምጽዋት ስታደርግ ቀኝ የሚያደርገውን ግራ አይወቅ አለ። ሁለተኛው ጸሎት ነው። አንተ ግን ስትጸልይ ወደ እልፍኝ ግባ፣ ደጅን ዝጋ፣ በስውር ለሚያይ አምላክ ንገረው። ሶስተኛው ጾም ነው። አንተ ግን ስትጾም እንደ ግብዞች አትጠውልግ፣ ፊትህን አታጥፋ፣ ታጠብ፣ ተቀባ። ግብዝነት ክፉ ነው። ማስመሰል፣ ሌላ ሰው ሆኖ መቅረብ፣ ሁለት ሰው መሆን። እግዚአብሔር ሁለት ሰው አይፈልግም፣ አንድ ሰው። ከሁኔታዎችና ከችግሮቻችን በላይ ያለውን እግዚአብሔርን በማየት እግዚአብሔርን እናምልከው። አሜን። ችግር አለ፣ እግዚአብሔር ግን ይበልጣል። ጎልያድ አለ፣ እግዚአብሔር ይበልጣል። የኤናቅ ልጆች አሉ፣ እግዚአብሔር ይበልጣል። ልዩ ልዩ ሰልፍ አለ፣ እግዚአብሔር ይበልጣል። እግዚአብሔር ይበልጣል። እስቲ ጉባኤው እግዚአብሔር ይበልጣል ብሎ ይጩህ። ድገሙና አውጁ።
ከችግሮቻችን ከመከራዎቻችን አምላካችን እግዚአብሔር ይበልጣል፣ ይበልጣል፣ ይበልጣል። እሱን እንየው። ይሄ አምልኮ እግዚአብሔርን ደስ ያሰኛል። አምልኳችንን በተግባር እንግለጥ። ምድራዊ ብልቶቻችንን እንግደል፣ ከንቱ ነገር እናስወግድ። ሁላችንም እንደተለመድነው ተረጋግተን እንጸልያለን። አዳዲስ ሰዎችን ፓስተር ጌቱ ይጠራልናል። ከዚያም በኋላ በቃሉ ላይ ለቅዱሳን ለቤተ ክርስቲያን ፓስተር መንገሻ ይጸልይልናል።